ፍቅር መስጠት አልችልም። ተመልሳችሁ ወደኋላ ማስታወስ እኔ እሱ ዛሬ ላይ መቀየር እንደሚችል ወይም ደግሞ ይሄ ነገር ሲመጣ እንደሚቀየር ቢገባኝ ኖሮ አልጀምርም።
ሩታዬ የኔ ጀግና የኔ ንግስት አትጸጸች። የአብርሃም የእድገቱ መሰረት የለውጡ መሰረት አንቺ ስለሆንሽ ልትኮሪ እንጂ ልትጸጸቺ አይገባም። ሲቀጥል ማንም ሰው ቢሆን የዛሬውን እንጂ የነገው አያቅም አያቅም ማለት ነው። እናም የኔ ጀግና እህት አትጸጸቺ። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላው ሩታዬ ምንድን ነው ያለችው? ፍቅር አትሰጪም ለምትሉኝ አእምሯችሁ ወይም ጭንቅላታችሁ የሚሰራ ነገር ከሆነ ወደኋላ ተመልሳችሁ እዩ ቪዲዮ ብላለች ማለት ነው። እኔም በደንብ አድርጌ ፈትፈት ላደርግበት እፈልጋለሁ ማለት ነው። ሌላው አዲስ የሰማው ሰበር ዜና ማለት ነው። ወገብሽ ሰበር እንዳትሉኝ ደስ የሚል ሰበር ዜና ሰምቻለሁ። በማ በኩል? በሩታዬ ቤተሰብ በሩታዬ እናት በኩል ደስ የሚል ሰበር ዜና ሰምቻለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእርጉዝየዋ የንግስቷ ቪዲዮ ነው ማለት ነው። እንግዲህ ትላንትና በተለቀቀው ቀንጨብ የተደረገ ነው ማለት ነው። ሩታዬ ምን እያለች ነበረ ማለት ነው? ፍቅር አሰጪም እያላችሁኝ ነው። ፍቅር አሰጪም ለምትሉ ወደኋላ ተመልሳችሁ አእምሯችሁ የሚሰራ ነገር ከሆነ እዩ ብላለች ማለት ነው። ሩታ ፍቅር የማትሰጥ ሴት አይደለችም። እንደውም የፍቅር ተምሳሌት ናት፣ የፍቅር ትምህርት ቤት ናት ብል አይበዛባትም ያንስባታል እንጂ ማለት ነው። ፍቅር እንዴት እንደምሰጥማ በደንብ አድርገን አይተናታል። ምን ነው ምንድን ነው አይኔ በምንድን ነው ብላችሁ የምትዋሹት ማለት ነው። ሩታ እኮ የፍቅር ሴት ነሽ ብላችሁ የምታሞጋግሷት ነበራችሁ። ዛሬ ላይ ፍቅር አሰጪም አንቺ ትጨቃጨቅ ያለሽ የምትሏት ማለት ነው። ፍቅርማ ለአብርሃም እንዴት እንደሰጠችው በደንብ ነው ያየነው ማለት ነው። ለፍቅር ብላ ብዙ ዋጋ የከፈለች ጀግና እህታችን ናት። ለአብርሃምንማ ምንም አላስቀረችበትም። ከበቂ በላይ ፍቅር ሰጥተዋለች። የፍቅር ማሰጣጥ እንዴት እንደሆነ ብዙዎቻችሁ ተምረናል። ባንቺ ፍቅር እንዴት እንደሆነ ለፍቅር ምን ያክል ዋጋ እንደሚከፈል ተምረናል እያላችሁ ነበረ። ዛሬ ግን ሄርሜላቺ ራቆታም ስትመጣ አንቺ ትጨቃጨቅ ያለሽ አላችኋት ማለት ነው። ሲቀጥል የተጨቃጨቀች እኮ ትክክል ናት። በእናንተ ጭቅጭቅ ሆነ እንጂ በእሷ ንግግር ነው። ለባሏ ምን ልትለው ፈልጋችሁ ነበረ እናንተ ማለት ነው። አንድ ሴት ልጅ አንድ ራቆቷ ለራሷ ክብር የማትሰጥ ሴት መጥታ በቁሙ እንደ ሐውልት አቁማ ስትስመው ኦ ጎበዝ ባሌ እንኳንም ተሳምክ ጀግና ብላ ልታበረታታው ነበር የፈለጋችሁት። የትዳር አጋሯ እንደዛ ነበር የፈለገችው። ሲቀጥል ወልደሃል ልጅ አለ ስትባል እና ምን ልትለው ነበር? እንኳንም ወለድክልኝ ምናምን ልትለው ነበር የፈለጋችሁት። እያንዳንዱ እኮ የተናገረችበት ሩታ ለእናንተ ጭቅጭቅ የሆነውን ማለት ነው። እያንዳንዱ ነገር እኮ ምክንያት አለው። ያለ ምክንያት ከመሬት ተነስታ ሩታ አልተጨቃጨቀችም። ሁሉንም ምክንያት አለው ማለት ነው። ሲቀጥል ፍቅርን አታቂም የምትሉት እውነቴን ነው ብላችሁ እኔም ደግሜ ነው የምነግራችሁ። ወደኋላ እያችሁ ከመጀመሪያ ጀምራችሁ እዩ ቪዲዮዋቸውን ማለት ነው። ፍቅር እንዴት መስጠት እንዳለባትማ ጠንቅቃ የምታውቅ የፍቅር ተምሳሌት ናት። ጀግና አንበሳ ማለት ነው። ለፍቅር ስትል ብዙ ዋጋን የከፈለች ማለት ነው ሩታ ማለት ነው። እውነቴን ነው የምላችሁ። ዛሬ ላይ አብርሃም ልበል እናንተን እንዲገባችሁ ማለት ነው። አብርሃም ዛሬ ላይ ከማንም ሴት እሸሼ ገዳሜ የሚልባት ሩታ የፍቅርን አሰጣጥ አንሷት አይደለም፣ እሱ አመል ስላለበት ነው። አመል በቃ ይሄ ነው። ፍቅር መስጠት አትችይም ትጨቃጨቂያለሽ ለምትሉ ለእናንተ ማለት ነው። እኔ እኮ ያላገባችሁ አልፈርድባችሁም። አንዳንድ ግን አግብታችሁ የእድሜ ጠገብ ሆናችሁ በእንደዚህ አይነት ላይ የምታወሩ አታፍሩም? የልጆች እናት ባለትዳር ሆናችሁ ማለት ነው። እና በእኔ ላይ ቢሆንስ ብላችሁ ለትንሽ እንኳን ማሰብ አትችሉም? በእኔ ላይ ባሌ እንደዚህ ቢያደርገው ኖሮ ምንድን ነው የሚለውን እንኳን ማሰብ አትችሉም? እናንተ ማሰብ የተሳናችሁ ናችሁ።
ያላገቡት የትዳር ምንነትን ያላወቁት comment ን ቢጽፉ ቢናገሩ ምን ያልፈርድባቸውም። ለምን ስለ ትዳሩ ምንነት ማንነት አይገባቸውማ። ግን አግብታችሁ ባለትዳር የሆናችሁ በሩታ ላይ የምትፈርዱ እኔ በጣም ነው የምትገርሙኝ ማለት ነው። በእናንተ ላይ እኔ ብዙ ጥያቄ ነው ያለኝ፣ ብዙ ጥያቄ ማለት ነው። እኔ አእምሯችሁም ራሱ ትክክል አይመስለኝም። ትጨቃጨቃለች እና ታዲያ ምን ልትለው ነው የፈለጋችሁት? ጎበዝ፣ በርታ፣ ባሌ ጠንክር፣ ተሳመረግ፣ አልጋ አንጥፊለት ለምን አትሏትን? ከዚህ ሁሉ ማለት ነው ከማንም ሴት እንዲጋደምበት ማለት ነው። ይሄ ነው የቀራችሁ። ሌላው እኔና አብርሃም ምንም ባሌለን ሰዓት በፍቅር ኖረናል። ምንም ሳይኖረን በፍቅር ነው የኖርነው። ዛሬ ገንዘብ ሲያገኝ ንብረት ሲያገኝ እንደሚቀየር ባውቅ ኖሮ እኔ ከሱ ጋር አልጀምርም ነበር ብላለች ማለት ነው። ሩታዬ የኔ ንግስት፣ የኔ አንበሳ እህት ማለት ነው እንዳትጸጸች። አዎ አይሰማም ማለት አይደለም፣ በደንብ ነው የሚሰማው። ምንም በሌላቸው ሰዓት አብረው ሆነው ባልና ሚስት የሆነ ለውጥ ሲመጣ የሆነ በቃ የሆነ ታሪክ ላይ ሲደርሱ ሴቷ ለቤቷ ስትል በቃ ጎንበስ ቀና ትላለች። ወንዱስ ሌላ ታሪክ ውስጥ ነው ያለው፣ ሌላ ውስጥ ማለት ነው። አያናድድም አይደለም፣ በጣም ነው የሚያናድደው። ነገር ግን ደግሞ የእድገቱ መሰረት ስለሆንሽ ደግሞ ጀግንነት ነው ሊሰማሽ የሚገባው ማለት ነው። ሩታዬ አይደለም ለአብርሃም ቤተሰቦች በሙሉ የለውጥ መሰረት አንቺ ነሽ። አንቺ ደግሞ ጀግንነትሽን ነው ሊሰማሽ የሚገባው ማለት ነው። ጠንካራ ጎበዝ ስለሆንሽ የእሱ የመለወጥ ምክንያት ስለሆንሽ ማለት ነው። እሱ አመል ስላለበት ነው የተዝረከረከው ማለት ነው። አዎ ይሄ ነው የምላችሁ ማለት ነው። እውነት ነው። ጀግና ናት፣ አንበሳ ናት ማለት ነው። አብርሃምንም ብቻ ሳይሆን የአብርሃምን ሙሉ ቤተሰቦችን የቀየረች አንበሳ ሴት ናት ሩታ ማለት ነው። አከተመ። ዛሬ የሰውነት መቀየር፣ የሀብት ማግኘት፣ የገንዘብ መቁጠር ሲጀመር፣ መኪና ማሽከርከር ሲጀመር ሌላ ማጫወት ወይም ሌላ ከሌላ ከሌላ ጋር እንትን ሱስ ስላለበት ነው። በሴቶች ጭን መውጣትን ስለማይፈልግ ነው ማለት ነው። So ሩታዬ አንቺ መጸጸት ሳይሆን ጀግና ሴት መሆን ማለት ጀግና ሴት እንደሆንሽ ነው ሊሰማሽ የሚገባው ማለት ነው። አሁን ከዚህ በኋላ ባለፈ ነገር ልትጸጸቺ ሳይሆን በቃ አንቺ አሁን ከዚህ በኋላ እናት ልትሆኝ ነው፣ የልጅ እናት ልትሆኝ ማለት ነው። ለልጅሽ ደግሞ ጀግና ጠንካራ እናት መሆንሽን ነው ማሳየት ያለብሽ ማለት ነው። ለሚከተሉሽም audience ኦች ደግሞ የፍቅር ተምሳሌት ነበርሽ አይደለ? ዛሬ ላይ ደግሞ ጀግና ሴት መሆንሽን ማሳየት አለብሽ ማለት ነው። ሴቶችዬ ልብ ብላችሁ ስሙኝ። እንደዚህ አይነት ችግርን የሚደርስባችሁ ሴቶች አንገታችሁን እንዳትደፉ፣ እንዳታለቅሱ። ልጆች ካላችሁ ምርጥ ጀግና እናትን ለመሆን ሞክሩ። እውነቴን ነው የምላችሁ። እንደዚህ የምትከዱ በባላችሁ የምትከዱ ነገር ከሆነ ብዙ ዋጋ ከፍላችሁ የምትከዱ ነገር ከሆነ አልቅሳችሁ አንገታችሁ አቀርቅራችሁ አይደለም መቅረት ያለባችሁ። ጀግና ሴት መሆናችሁን በወደቃችሁበት ቦታ መነሳት እንደምትችሉ ማሳየት ነው ያለባችሁ ማለት ነው። ይሄ ነው ልላችሁ የምችለው ማለት ነው። ሌላው ይሄ የምታራግቡ የምታሽቃብጡ እንደዚህ እንደዚህ የምትሉ ተረጋጉ። ኳስ በመሬት ተረጋጉ፣ አትንገብገቡ። ሩታ ያደረገችው ድርጊት በሙሉ ትክክል ናት። ተጨቃጨቅሽ አትበሏ። ምንም የተጨቃጨቀችው ነገር የለም። የተናገረቻቸው ንግግሮች በሙሉ ትክክል ናት። በእሷ ላይ ብዙ ነገር ነው የሰራው አብርሃም ማለት ነው። ይህ የሚካድ አይደለም፣ እውነታ ነው። ስለዚህ የኔ ጠንካራ የኔ አትበገሬ ሩታዬ ጉዞ ወደፊት። የወሰንሽው ውሳኔ ደግሞ እኔ ደግፍልሻለሁ፣ እውነት ደግፍልሻለሁ። በርቺ ነው የምለው ማለት ነው። አብርሃም ደግሞ አንተ መልካም የመርመጥመጥ ጊዜ ይሁንልህ ነው የምለው ማለት ነው። ያው ከሴቶቹ ጭና አትውጣ። ሩታ ምርጥ የፍቅር ሴት ናት ካወቃችኋት ማለት ነው። የፍቅር ሴት ማለት ነው። እንደ ሄርሜላ ርምጥምጡ ደግሞ ትንሽዬ ገንዘብ ካለ ፍቅርን በገንዘብ የሚገኝ ነው የሚመስላቸው ማለት ነው። እራሳቸውን እንደሚያረክሱ አያውቁም እንደዚህ አይነት ሴቶች ማለት ነው። አገባባቸው አያምር፣ ነገ ማወጣጣቸውን አያምርም ማለት ነው። የሰው ቤት ትዳር የምታፈርሱ በተለይ ሴቶች እናንተ አላህ የስራችሁን ይስጣችሁ። ለራሳችሁም ለቤተሰቦቻችሁም ለነገ ምንነታችሁም የማትጨነቁ ክብረ ቢሶች ናችሁ። እውነት በእንደነ ሄርሜላ አይነት የብዙዎቹ ቤት ህይወት ተበላሽቷል። ቤተሰብ የብዙዎቹ ቤት ማለት ነው። በባለትዳር ወንድን ሲያሳድዱ ሲያጠምዱ የሚኖሩ ማለት ነው። ስለዚህ አንቶ አብርሃም አቶ አያልቅበት ማለት ነው። ያው መልካም የመግማማት ጊዜ ይሁንልን ነው ምለው ማለት ነው። ሌላው እጅግ በጣም ደስ የሚለው ነገር የሰማሁት ነገር ምንድን ነው? የሩታዬ እናት እንግዲህ ይሄን ካየችው በኋላ ወደ አዲስ አበባ እንደምትሄድ ሩታዬን ይዛ ወደ ቡታጀራ እንደምትወስዳት እንግዲህ ሰምቻለሁ ማለት ነው። እጅግ በጣም አስደሳችሁ ነገር ይሄ ነው። ሩታዬ ወደ ቤተሰቦችሽን ሄደሽ ወልደሽ እንግዲህ በሰላም ልጅሽን ታቅፈሽ ከዛ በኋላ መድረስ ያለብሽ ቦታ የምትደርሺ ጀግና ሴት ነሽ። ትደርሻለሽ ማለት ነው። Confidence አለሽ። የትኛውንም ስራ መስራትን የምትችይ ሴት ነሽ። በርቺ ነው የምለው ማለት ነው። እኔ እውነቴን ነው የምላችሁ የሩታዬ እናት ወደ አዲስ አበባ ልትሄድ ነው ስባል በጣም ነው የተደሰትኩት። ለምን ከዚህ ከመጥፎ ስሜቷ ታወጣታለች። እናት ናት ማለት ነው። እናት ናት። አሁን ባለችበት ሁኔታ ላይ በጣም ነው የሚያስጠላው ለሩታ ማለት ነው። እናም ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቀን ብያለሁ።